እዚህ ሰፈር አላውቅም። Hello ቀስቴ፣ እንዴት ነህ? ላገኝ ፈልጌ ነበር። ላገኝ ፈልጌ ነበር። የት ነው ያለኸው? እኮ እኔም እኮ እዛ አካባቢ ነኝ፣ ግን አትታየኝም። እኔም አይቻለሁ። እሺ ና። አንተ ቆይ ምን ለማድረግ እየሞከርክ ነው? ምንድን ነው ዓላማ? ቆይ ጤነኛ ነህ
እንዴ? ቤዛ ምን ሆነሽ ነው? እስኪ መጀመሪያ ተረጋጊ።
እንዴት ነው የምረጋጋው? ቀስቴ እንዴት ነው የምረጋጋው? እንደዚህ የማይሆን ነገር እያደረግክ እንዴት ነው የምረጋጋው?
ቆይ ይሄን ያክል የምትቆጭ ምን አድርጌ ነው?
በእኔና በጓደኞቼ መሀል መቼም ቢሆን ጣልቃ እንዳትገባ አላልኩህ?
እና በማንና በማን መካከል ገባው?
በእኔና በያሬድ መሀል ነው።
ምን እያልሽ ነው ቤዛ?
ቆይ ለምንድን ነው ሄደህ ቤዛ ፍቅረኛዬ ናት የፍቅር ጥያቄ አቅርቤላት ተቀብላኛለች ምናምን ያልከው?
ቆይ ማን የነገረሽ?
እሱ አያገባህም። አሁን ጥያቄ ይመልስልኝ።
እሺ ምኑን ነው የምመልስልሽ?
ቤዛ ፍቅረኛዬ ናት ጥያቄን ተቀብላኛለች ብሎ ማውራቱ ምን አስፈለገ?
እውነቱን ማወቅ ነው የምትፈልጊው?
አዎ እውነቱን ማወቅ ነው የምፈልገው።
እንደዛ እንድል ያደረገኝ እሱ ራሱ ነው።
ማለት?
ሳየው እንዳፈቀረሽ ገባኝ። ግን እሱ ማፍቀሩ ምንም ሊገባው አልቻለም። መቶ የፍቅር ጥያቄ እንዲያቀርብልሽ የተለያዩ ነገሮችን ሞከርኩኝ፣ ግን እሱ ምንም የሚገባው ሰው አይደለም።
እና?
እናማ ከቤዛ ጋር ያለ ግንኙነት ምንድን ነው ብሎ መጥቶ ሲጠይቀኝ እንደወደድኩሽና የፍቅር ጥያቄ እንዳቀረብኩልሽ እናም ላስብበት እንዳልሽ ነገርኩት።
እንዴ ቆይ ቀስቴ የምታወራው የምርህን ነው?
አዎ የምሬን ነው ቤዛ።
እሺ ከዛስ ምን አለ?
እኔማ ሀሳቤ ከእኔ ጋር ሊይዞት መጥቶ ማፍቀሩን ይነግርሻል ብዬ አስቤ ነበር።
ከዛስ?
ከዛም የፍቅር ጥያቄ እንደተቀበልሽ ነገርኩት።
አንተ ልጅ ቆይ ግን ያመሃል እንዴ? እንዴት እንደዛ ታደርጋለህ?
እኔ እኮ ለእናንተ አስቤላችሁ ነው።
ሲጀመር አንተን ማን ሀሳብ ያደረገ? አስብልኝ ብዬሃለሁ። ቆይ እናንተ ልጆች በእኔ ህይወት ጣልቃ አትግቡ ስትባሉ አሰሙም እንዴ?
ኧረ ቤዛ ተረጋጊ።
አሁን የምነግርህን ነገር ስማኝ።
እሺ ምንድን ነው?
ከዚህ በኋላ አላቅህም፣ አታውቀኝም። እሺ አጠገቤ ድርሽ እንዳትል ገባህ?
ቆይ ቤዛ ለምን አትረጅኝም?
አሁን የምነግርህ ነገር ገብቶሃል አልገባህም?
ገብቶኛል።
ይሄ ውሳኔ ደግሞ ቹቻንም ይጨምራል። እሺ ሁለታችሁም አጠገቤ እንዳትደርሱ ገባህ?
ቤዛ
ምን ቀረ?
ደህና ነሽ?
እግዚአብሔር ይመስገን በጣም ደህና ነኝ።
ኧረ እንኳን ደህና ነሽ።
ምን ነው ጨንቆ ነበር?
አዎ በጣም ጨንቆኝ ነበር።
እኮ ለምን?
አይ በእኔ ምክንያት ስራ ያቆምሽ መስሎኝ ነበር።
አዎ በአንተ ምክንያት ደጋግሜ ስራ ስለማቆም እያሰብኩኝ ነበር። እሺ አዎ የምሬን ነው።
የምርሽን ነው? ቆይ ይሄን ያክል ለምን?
ምክንያቱም በጣም ስለምታስጠላኝ ያሬድ።
ካጠገብሽ እንዳልጠፋ የሚያደርገኝ ይህ ነገርሽ እኮ ነው።
የቱ ነገር?
ካጠገቤ ጥፋ፣ ላይ አልፈልግም፣ ድጋሚ ልታገኘኝ እንዳትሞክር ምናምን የሚሉት ነገሮች ካጠገብሽ እንዳልጠፋ ስር አድርገው ይዘውኝ ተቸገርኩኝ።
ጥሩ ታዲያ ምን ባደርግ ነው ካጠገቤ የምትርቀው?
አንድ ነገር ካደረግሽ እርቃለሁ።
ታዲያ እሱን አይደል እንዴ የምፈልገው? ምንድን ነው ተናገር።
ያሬድ ወድጄሃለሁ፣ ካላንተ መኖር አልችልም ካልሽኝ የምር ተውሻለሁ።
እንከፍ እንከፍ ነህ። እሺ መቼም ቢሆን አላደርገውም።
ስለዚህ ካጠገብሽ እንድርቅ አትፈልጊም ማለት ነው?
ያሬድ አትከተለኝ።
አንቺን አልተከተልኩም፣ መንገዴን ነው ይዤ እየሄድኩ ያለሁት።
ነው ያሬድ እንደሱ ነው?
ነው። አዎ ቤዚ እንደሱ ነው።
ጥሩ
ጥሩ።
Hello ያሬድ።
አቤት ቤዛ።
ቆይ አንተ ልጅ ምን ሆነህ ነው ስልክህን የዘጋኸው?
አይ ምንም አልሆንኩም፣ እንደዚሁ ነው።
እሺ ያሬድ፣ ዛሬ ግን ደህና ነህ?
እኔ እንጃ ቤዛ።
እንዴ ቆይ እኔ እንጃ ማለት ምን ማለት ነው?
ቤዛ በእናትሽ ተይኝ።
እሺ ያሬድ፣ አሁን እሺ የት ነው ያለኸው?
ለምንድን ነው?
ላገኝህ እፈልጋለሁ።
እኔ ግን ላገኝሽ አልፈልግም።
እንዴ ለምን?
እንዲሁ ነው።
አንተ ልጅ አታናደኝ። ያለህበትን ንገረኝ አሁን።
ቤዛ በጣም አዝናለሁ። እኔ ላገኝሽ አልፈልግም። ደግሞ እስከዛሬ በነበረን ቆይታ አስቀይሜሽ ከሆነ በጣም ይቅርታ። ደግሞ ልታገኝ እንዳትሞክሪሽ።
ምን?
አዎ በቃ ደህና ሁኚ።
ያያ ያሬድ ከፍነህ። እሺ እንዴ ቆይ ይሄ ልጅ ምን ሆኗል?
ሰላም ቤዛ፣ እንዴት ነሽ? እኔ ግን ምንም ደህና አይደለሁም። ምን እየተሰማኝ እንደሆነ ታውቂያለሽ? ራስን መጥላት፣ ጸጸት፣ ብቸኝነት፣ ባዶነት፣ ሽንፈት፣ ብቻ ብዙ ብዙ ነገር እየተሰማኝ ነው። ለዚህ ነገር ሁሉ ተጠያቂዋ ደግሞ አንቺ ሳትሆኚ ራሴ ነኝ። የኔ ደረቅ፣ እውነት ለመናገር ከአንቺ ጋር የጀመርኩት እልህ እንደዚህ አይነት ፍቅር ውስጥ ይከተኛል ብዬ አስቤ አላውቅም። ግን እንዴት እንደሆነ ሳላውቅ ከአንቺ ድብን ያለ ፍቅር እንደያዘኝ ገባኝ። እውነት ለመናገር ስላፈቀርኩሽ በጣም ደስ ብሎኛል። ምክንያቱም አንቺ የምትፈቀሪ መልካም ሴት ስለሆንሽ። ምን አለ ባላረፈድኩ መሸነፌ ነው እንጂ ፍቅሬን በገለጽኩላት ብዬ ራሴ በጣም ወቅሳለሁ። ባላረፍድ ኖሮ ዛሬ የቀስቴ ሳይሆን የኔ ትሆኚ ነበር። ብቻ ቤዛ፣ በቆይታችን አስቀይሜሽ ከሆነ በጣም በጣም ይቅርታ። ከዚህ በኋላ ከቀስቴ ጋር ለምታሳልፊው እያንዳንዱ ህይወትሽ ጥሩ ነገር እመኝልሻለሁ። እኔ ግን ቤዚ በጣም በጣም አፈቅርሻለሁ። የአንቺውን ከፍ ያለ መልካም ጊዜ።
ምን? ቆይ ያሬድ አፍቅሮኝ ነው? ወይኔ ባባ ቢሞት ሻ ምንድን ነው የማደርገው? ቆይ ከቀስቴ ጋር ለምታሳልፊው ህይወት ነው ያለው? ወይኔ ቀስቴ ብቻ ከቤዛ ጋር ፍቅረኛ ነን ብሎ ነግሮት እንዳይሆን። አታረጉም፣ አታረጉም፣ አታረጉም። አንሳው ቀስቴ አንሳው። የምር ቀስቴ የማይሆን ነገር አድርገህ ከሆነ ግን ይሄ እናንተ ነገር እዚህ ጋር ያበቃለታል። ወይኔ ቤዛ።
እና ምንድን ነው ማውራት የምትፈልገው ነገር?
ስለ አንተና ስለ ቤዛ ግንኙነት ማወቅ ፈልጌ ነበር።
ቤዛ የቷ?
እባክህ ሙድ አትያዝ።
እሺ ሙድ አልይዝም። ምንድን ነው ማወቅ የምትፈልገው ነገር?
ስለ አንተና ስለ እሷ ግንኙነት።
አዝናለሁ፣ ልነግርህ አልችልም።
ለምን እንደማትነግረኝ?
ምክንያቱም ስለማያገባ። በፊት መሰለኝ ፍቅረኛ አይደለም ብላ የተናገረችው።
እና ያለች እንደሆነስ? አሁን አልሆነችም ማለት ወደፊት አትሆንም ማለት ነው?
እኔ እያወራሁት ያለሁት ስለአሁኑ ነው። የወደፊቱን የሚያውቁ አንድዬ ብቻ ነው።
ቀስቴ አታበሳጨኝ።
ይሄ እኮ ምንም የሚያበሳጭ ነገር የለም። ችኳ እንዳያት በቃ ምርጥዬ ናት። ሳያት ሞትኩባት። በቃ ላሰማምጣት እየሞከርኩኝ ነው።
ለዛ ነው ትላንትና ብቻችሁን የተገናኛችሁት?
የት?
እባክህ አትዋሽ። ከፈለክ ፎቶአችሁ አለኝ።
በቴሌግራም የላክላት ነው። እሱን ከሆነ አሳይታኛለች።
ምን?
ምን ነው ገረመ?
እንዲህ የላኩላትን ፎቶ እስክታሳይ ድረስ ይህን ያክል ቀረቤታችሁ ምንድን ነው?
ለጊዜው ቃሏን እንኳን አልሰጠችኝም፣ ግን ጥሩ እየተቀራረብን ነው።
የምርህን ነው?
አዎ። ምን ነው ችግር አለ እንዴ?
አይ ችግር የለውም።
ያዘንክ ትመስላለህ። ቆይ ቤዛን ታፈቅራታለህ እንዴ?
ምን?
ቤዛን ታፈቅራታለህ ወይ?
አይ እኔ እንጃ። አንተ ግን አፍቅራታል እንዴ?
ታውቃለህ ያሬድ፣ ፍቅር እንኳን አይመስለኝም፣ ግን በጣም ተመችታኛለች። በቃ የሆነ ጊዜ አብሬያት ባሳልፍ ደስ ይለኛል።
ቀስቴ በእናትህ ተው፣ እንደሷ አታድርግ።
ለምን?
ምክንያቱም ለቤዛ እንደሷ አይነት ህይወት አይገባትም።
ታዲያ ምን አይነት ህይወት ነው የሚገባት?
የተለየ ህይወት፣ መልካም ህይወት፣ በቃ ጥሩ ፍቅር ነው የሚገባት።
ታዲያ እሱን እኔ እንደማልሰጣት አንተ በምን እርግጠኛ ሆንክ?
ከንግግር ከምግባር ምናምን። ቀስቴ በእናትህ ተዋት።
እሺ እንድተዋት የሚያደርግ አንድ ምክንያት ስጠኝ።
እሱ ልነግርህ አልችልም።
እንደዛ ከሆነ እኔም ልርቃት አልችልም።
በቃ እሺ፣ ስለማፈቅራት።
ይሄ በቂ ምክንያት አይደለም።
እንዴት ነው ይሄ በቂ ምክንያት የማይሆነው? ስለማፈቅራት ቤዛን ተውልኝ እኮ እያልኩ ነው።
ግን ደግሞ ፍቅርን አልገለጽክላትም፣ እሷም አልተቀበለችም። ስለዚህ የአንተ ያልሆነችን ሴት ራቅልኝ ማለት ተገቢ አይደለም።
እኮ አንተ ወንድ አይደለህ እንዴ? በቃ ተረዳኝ እኔን። በቃ ቤዛን ተውልኝ።
አንድ እድል ስጥ።
ምን አይነት እድል?
በእነዚህ ጥቂት ቀናት ውስጥ አላገኛትም። በእነዛ ቀናት ውስጥ ደግሞ አንተ ፍቅርን ትገልጽላታለህ። በዚህ ትስማማለህ?
ኧረ ቀስ ታስጨንቀኝ።
በጣም አዝናለሁ።
እሺ በቃ ተስማምቻለሁ።
እንደዛ ከሆነ 2 ቀን ሰጥቻለሁ።
2 ቀን ብቻ?
አዎ 2 ቀን ብቻ።
ቤዚ ምን ሆነሽ ነው?
ምንም አልሆንኩም።
ያለ ወትሮሽ ብቻሽን ሆነሽ ምን ሆነሽ ነው ስልሽ ምንም አልሆንኩም ስትይኝ ማምንሽ ነው እንዴ ይመስልሽ?
እንግዲህ ማመን አለማመን የራስ ጉዳይ ነው። እፍ ያሬድ።
ቤዚ በጋሽ ሞት ምን ሆነሽ ነው?
ከፋኝ።
ከፋኝ? ለምንድን የከፋሽ ቤዚ?
ያሬድ እስቲ ማንም እኮ ካጠገቤ የለም። ብቻዬን ነኝ፣ ብቻዬን።
ማለት?
ያሉኝ የልብ ጓደኞቼ ቹቻና ሄለን ነበሩ። ይኸው ከእነሱ ጋርም አሁን ተጣልተናል። እሺ ዛሬ ከሰው ጋር መሆን ፈልጌ ነበር፣ ግን ከማን ጋር ልሁን?
ወይኔ በጋሽ ሞት። እና ምን ይሻላል ቤዚ?
ምንም አይሻልም።
ቆይ ስራ አትገቢም እንዴ?
እሱንም አለመተው አስቤ ነበር፣ ግን ደግሞ ድጋሚ ለመጀመር አስብና ብቻ እኔ እንጃ አላውቅም።
እሺ እና ምን ብታደርጊ ነው ደስተኛ የምትሆኝ ይመስልሽ?
እኔ እንጃ፣ ምናልባት እንደ ድሮ ከቹቻና ከሂሉ ጋር አሪፍ ጊዜ ማሳለፍ ብችል ደስተኛ መሆን ይመስለኛል።
ሌላ የሚያስደስትሽ ነገር የለም?
ሌላ ምንም የለም።
ቆይ ግን አንተ ለምንድን ነው እንደዚህ አጥብቀህ የምትጠይቀኝ?
ምክንያቱም ስላሳዘንሽ።
እኔ አስመሳይና እባብ የሆንኩ ሰው ስለሆንኩኝ ባታዝንልኝ ይሻላል። እሺ።
እኔ ከጆሮ ይልቅ ልቤን አምነዋለሁ።
ውይ ልብ አለህ እንዴ?
ለነገሩ እንከፍ ልብም አይምሮም የለውም አይደል?
እኔ እንደዛ አላልኩም።
ብትይም ስለለመድኩት አይከፋኝም።
ይልቅ በቃ አሁን ብትሄድ ይሻላል። እሺ። ከኔ ጋር ሆነ ፍቅረኛ ካየችህ ደግሞ ጥሩ አይመጣም።
ፍቅረኛ?
አዎ። ምን ነው ልትክድ ነው እንዴ?
ልቤ ለሄደ እንደማይመታ አንቺ ምንም ጠንቅቀን እናውቃለን።
እና ታዲያ ለማን ነው የሚመታው?
ልቤ ሊሆነች ልጅ እየመታ እንደሆነ ይሰማኛል።
እና ነገራታ
አእምሮዬ ደግሞ ተው ያሬድ መስሎ ነው ያንተ ልብ ለየትኛውም ሴት አይደነግጥም ይለኛል።
እና
እናማ አእምሮና ልቤ በሚያደርጉት ንትርክ ውስጥ እነሱ ስትጨነቅ ይሰማኛል።
የሚያስጨንቅህ ነገር የፍቅር ነገር ከመሰለ ከአይምሮህ ይልቅ ልብህን አዳምጠው ምናምን የሚባል ነገር ሰምቻለሁ።
እሱን ላደርግ አሰበና አእምሮ የልብህን ጩኸት ካልሰማችሁ ስብራቱን አትችለውም ይለኛል።
እንግዲህ ሌላ ምንም አማራጭ እንደሌለህ ንገረውና አይምሮህን ስርዓት ያዝ በለው።
ግን አንቺ በእኔ ቦታ ብትሆኚ ምንድን ነበር የምታሰቢው?
ውይ ከዚህ በፊት እኔ እንደዚህ አይነት ነገር ውስጥ ገብቼ ስለማላውቅ ምንም ነገር ልልህ ባለመቻል ያዝናለሁ።
በቃ እንደዚህ ብቻ ነው የምትይኝ?
እንግዲህ ቀላሉን ያደርግልህ።
ደረቅ እንደሆንሽ ታውቂያለሽ አይደል?
እንከፍ ከመሆኑ አይሻልም ብለህ ነው?
አውቃለሁ። ደግሞ ይህ ነገር ቆንጆ እንደሚያደርግሽ ታውቂያለሽ።
ይሁን እንከፍ እንከፍ ነህ። እሺ ያሬድ።
ቆይ እሺ፣ አሁን ውበትሽ ስላደነቅኩ ነው የምትሄጂው?
አዎ፣ ምንም አይነት ሙገሳን ካንተ አልፈልግም። እሺ።
እሺ፣ አንዴ የመጨረሻ።
ምንድን ነው ያሬድ? ግን ዛሬ በሰላም ነው?
ማለት
ማለት የሆነ ዳርዳር አበዛ። ገባልህ እንዴ?
ምንድን ይገባል?
ያው ፎንቃ ምናምን ነዋ።
እኔ እኮ ሸበላው ያሬድ ነኝ። ፎንቃ ቢገባልኝ በአንድ ጀንበር ጠብ ማድረግ የምችል ሰው ነኝ።
ለምን ግን አታስታርቃቸው?
እነማን?
ምላስህን፣ ልብህንና አይምሮህን።
እንዴት?
ልብህ የሚለው ሌላ፣ አይምሮህ የሚለው ሌላ፣ ምላስህ የሚናገረው ሌላ እና ይሄ ትንሽ clash አያደርግም?
ምን?
ለማንኛውም እባክህ መልካም ቀን።
Hello ሄሉዬ፣ የኔ ቆንጆ።
እንከፍ። እሺ እንከፍ ነህ ያሬድ።
አንተ እረፍ ቀስቴ! ኧረ ፎንቄ በእናትህ እረፍ፣ ራሴን ያመኛል። አንተ ፎንቄ ተው። ቤዚቲ የኔ እናት መጣሽ?
አዎ መጥቻለሁ። እንዴት ናችሁ?
ደህና ነን።
ደግሞ አምሮብሻል። ምንድን ነው?
የምርሽ ነው ቤዚቲ?
አዎ የምሬ ነው። በጣም አምሮብሻል።
ፎንቄ እኮ ነው የገዛልኝ። አይገርምም?
ቀስቴ እኮ ጎበዝ መራጭ ነው። አሪፍ ቀሚስ ነው የገዛልሽ።
ኧረ ቤዛ ሙድ አትያዥ።
ኧረ ሙድ አልያዝኩም። ደግሞ ቀስቴ በጣም አመሰግናለሁ። እሺ።
ለምኑ?
ቹቻ ድጋሚ እንደዚህ እንድትስቅ ስላደረካት።
ውይ የኔ እናት።
እሷን ማስጠቅ እኮ የኔ ራሱ ግዴታዬ ነው።
ልክ ነህ። በቃ ቤቱም ዝግ ነው፣ እነ ምጥንም የሉም መሰለኝ። እኔ ልሂድ።
አሁን ቅርብ ሰዓት ነው የወጡት።
እንደዛ ከሆነ በቃ ጊዜያችሁን አልሻማ። መልካም ቀን።
ቤዛ።
አቤት ቀስቴ።
አንቺና ፎንቄ ምንም ሳታወሩ ለምን ካፌ ቁጭ ብለን ሻይ አንጠጣ?
አይ ለዛሬ እንኳን ብቻችሁን ብተዋችሁ ሳይሻል አይቀርም።
ችግር የለውም። እንደውም ከአንቺ ጋር ስንሆን የበለጠ ደስ የሚለን።
አንተ ብቻ ነህ ደስ የሚልህ።
አረ እኔ እንደውም ከቀስቴ የበለጠ በጣም ደስ ይለኛል።
እሺ ግን ቀስቴ በእኔና በጓደኞቼ መሀል ጣልቃ ማገባ ከሆነ ነው።
ያስተይል።
እና ደግሞ ፎንቃህንም ምንም ነገር እንዳትናገር የምትነግራት ከሆነ ነው።
በሱ መስማማለሁ።
Yes በቃ እኔ ልብሱን ላስገባባሽ፣ በሩን ዘግቼ እመጣለሁ። እስከዛ እናንተ ተጫወቱ።
Hello ቤዚ።
ሄሉዬ እንዴት ነሽ?
አለሁልሽ የኔ ቆንጆ።
የት ሆነሽ ነው?
ምን ነው ፈለግሽ?
አይ እንዲሁ እኮ ማሚ ከሚደብርሽ ብላ ብር ሰጥታኝ ከሄሉ ጋር ሻይ ቡና በሉ ብላኝ ነው። ኬክ ልጋብዝሽ ይመችሻል?
ቢሆን ደስ ባለኝ፣ ግን አልችልም።
እንዴ ለምን?
ከያሬዱ ጋር አብረን ነን እና ደግሞ አሁን ነው ኬክ ጋብዞኝ እየወጣን ያለነው።
ከሆነ እሺ በቃ።
ለማንኛውም ጓደኛዬ በጣም አመሰግናለሁ። እሺ።
እሺ የኔ ቆንጆ በቃ መልካም ጊዜ ይሆንልሽ። ይሄ አስመሳይ እንከፍ የሆነ ልጅ ቆይ ምን ባደርገው ነው የሚሻለኝ? ቤዛ ተረጋጊ። ወዴት ነው ልሄድ የነበረው?
ሄሉ ግን ቤዛ ማሸት ለምን አስፈለገ?
ምንድን ነው ያልሽው?
አይ ያሬድ አሁን ኬክ ጋበዘኝ ምናምን ብሎ ማሸቱ ለምን አስፈለገ?
ቆይ ያያ ታዲያ ይሄ ውሸት ነው እንዴ? ሁሌ አይደል እንዴ ኬክ የምጋብዘኝ?
እኮ ለማንኛውም አሁን ቤዛን ብንረሳት የሚሻል ይመስለኛል።
ልክ ነሽ ጸጌ። በእሷ ምክንያት ብዙ ሰዓት አባከን።
የምር ሄሉ ግን ምንም ልክ አላደረግሽ።
ምን አጠፋሁ ያያ?
ቤዛ እየፈለገችሽ ብቻዋን እንድትሆን ማድረግ በፍጹም አልነበረብሽም።
እንግዲህ አዝናለሁ። ቤዛ ብቻዋን እንዳትሆን ብዬ የራሴን ፍላጎት መስዋዕት ማድረግ አልፈልግም።
እንዴት?
ግልጽ እኮ ነው። ከአንተ ጋር ነው መሆን የምፈልገው እያለች ነው።
ጸጋ፣
አንተ ልጅ ያማሃል እንዴ?
ምን ሆንሽ?
ለምን ነው የምትከተለኝ?
ማን ተከተለሽ?
እና ምን እያደረግክ?
መንገዴን ይዤ እየሄድኩ ነው።
ኧረ እባክህ ወዴት ነው የምትሄደው?
ምን አገባሽ ደግሞ? ለምን እንደምትጠይቂኝ?
ያሬድ በእናትህ አሁን አታድርቀኝ። መንገድህን ይዘህ ተመለስ እሺ።
እንግዲህ ቤዛ፣ አንቺን የተከተለሽ ማንም የለም። መንገዴን ይዤ እየሄድኩ ነው።
አሃ እንደዛ ነው። መንገድህን እየሄድክ ነው ነው?
ነው።
ጥሩ መልካም መንገድ ይሁንልህ። አንተ ልጅ ያማሃል እንዴ?
ደግሞ ምን ሆንሽ? እሺ የኔት እንግዲህ እኔ አልተከተልኩሽ።
ለምንድን ነው የምትከተለኝ? ኧረ እባክህ ስሄድ የምትሄድ ስመለስ የምትመለስ ከሆነ ከዚህ በላይ መከታተል አለ?
ስፈልግ መሄድ ሳልፈልግ ደግሞ የመመለስ ሙሉ እኮ መብት አለኝ። መንገዱ እንደሆነ አንቺ አልሰራሽውም።
ወዶ አይስቋሉ ዛሬ። ቆይ አንተ ልጅ ምን ሆነሃል?
እንግዲህ ምንም አልሆንኩም።
ወገን በሰላም ነው?
ኧረ ታሪ ይሄን ከፍ እያለ ምን ሰላም አለ?
ማንን? ያሬድን ነው?
ታዲያ በዚህ ምድር ከሱ በላይ እንከፋለ እንዴ?
ቆይ ምን አድርጎሽ ነው?
አታየውም እንዴ አላስኬድ አላስመጣ እያለኝ።
ስነ ስርዓት። እኔ መንገድሽን አልዘጋሁም።
ያሬድ ምንድን ነው ነገሩ?
ምንም አላደረኳትም። እንደምታያት ዝም ብላ ታብዳለች።
እንዴት?
ቆይ እኔ መንገዴን ይዤ ማንንም ሳልነካ መሄድ መብት አለኝ የለኝም?
በደንብ አለ
እኮ። እሷ ግን እኔ ነው የምትከተለው ብላ አገር እያስተላለች።
አትዋሽ፣ እኔን ነው ስትከተለኝ የነበረው።
ቆይ እንዴት እንደዛ ልትይ ቻልሽ?
ምክንያቱም ከቅድም ጀምሮ እኔ መንገዴን ይዤ ስሄድ እሱ በዛኛው ጥግ ሆኖ እየተከተለኝ ነበር።
መብቴ ነው።
አሁን ደግሞ አይ በቃ እመለሳለሁ ስለው እሱም እመለሳለሁ ብሎ እኩል ከኔ ጋር ይሄዳል።
ይሄም መብቴ ነው።
አየሁ አይደል ታሪ እንዴት እንዴት እንደሚያደርገው።
ወደው አይስቁ አሉ።
እኔም ቢቸግረኝ ወደው አይስቁ ነው ያልኩት።
ታዲያ ምን ይሻላችኋል?
እኔ ስራዬን መስራት እፈልጋለሁ። ስለዚህ ይሄን ሰውዬ መላ ብትልልኝ ይሻለኛል።
እንከባበር። እኔ ሰውዬ አይደለሁም።
እና ከዚህ በኋላ አቡቲ እንድልህ ነው የምትፈልገው?
ታይ ቤዛ፣ እኔ የምናገረው ነገር ሊያናድድሽ ይችላል።
እስከ ዛሬ ካደረግከኝ ነገር ስለማይብስ የፈለግከውን መናገር ትችላለህ። እሺ?
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
እሺ ሴትዮ።
የሆንክ እንከፍ ነህ። እሺ
የሆንሽ ደረቅ።
ደስ አለ?
በጣም።
ቆይ ለምን ታሰቃያታለህ?
እሷ የምታሰቃየኝስ?
ማለት እሷ ደግሞ ምን አድርጋ ነው ያሰቃየች?
በምክንያት እንደሆነ ሳላቅ 2 ቀን ከስራ ቀረች። እኔ ደግሞ በምክንያት ነው የቀረችው ብዬ በጣም ስጨነቅ ነበር።
ግን ለምን ተጨነቅ?
እኔ እንጃ። ግን ታዲያ ለምን የተጨነቅኩት?
እኔ እንጃ።
ለማንኛውም ዛሬ ትንሽ ቀለል ስላለኝ ወደ ቤት ሄጄ ልተኛ።
እሺ መልካም ቀን።
ለምንድን ነው የፈለግከኝ?
ምክንያቱም ከቤዛ እንድትርቅ ልነግርህ።
ለምን?
በቃ የሰጠው ጊዜ አልቋል።
ምን?
አዎ የሰጠው ጊዜ አልቋል።
ይሄማ ትክክል አይደለም።
እስኪ ንገረኝ፣ ምንድነው ትክክል ያልሆነው?
ምክንያቱም አሁን ላይ በጣም የተቀራረበን ነው። በዛ ላይ ደብዳቤ መጻጻፍም ጀምረናል። እሷም ደግሞ አጥብቃ እየፈለገችኝ ነው።
በቃ?
አዎ በቃ።
ትሰማኛለህ ጎረምሳው፣ መቀራረብ ላልከው ድሮም ትቀራረባለህ። ቆይ ቆይ፣ ጭራሽ እንደ ድሮ ተማሪ ደብዳቤ ትጽፍላታለህ?
እሺ ቀስቴ፣ ታዲያ ምን ላድርግ?
ቆይ ምን ላድርግ ማለት ምን ማለት ነው?
በቃ ቀስቴ ድፍረቱን አጣው። እነግራታለሁ ብዬ ሄድና ልክ እሷ ጋር ስደርስ ወኔ ይከዳኛል። ከዛም ልክ እሷ በምትናገረው ነገር እበሳጭና ፍቅሬን መግለጹን ትቼ ነቆራችንን እንጀምራለሁ።
ግን አንተ እንደዚህ ስትጃጃል እኔም እንዳደረግኩኝ ታውቃለህ?
ምን አደረክ?
ዛሬ አግኝቻት ነበር።
ማንን? ቤዛን?
አዎ ቤዛን።
እና ምን ተፈጠረ?
አስብበታለሁ ያለችኝ ነገር ውሳኔውን አሳወቀች።
ምን ነበር አስብበታለሁ ያለች?
አንተ ደግሞ አትጃጃል። በቃ ተመችተሽኛል ስላት ላስብበት ብላኛለች ብዬ አልነገርኩም?
አዎ ብለኝ ነበር። እና ምን ተፈጠረ?
እናማ ጥያቄን ተቀበለች።
ማለት አልገባኝም።
እሺ በቃ ቀለል ባለ አማርኛ ልንገርክ። ቤዛ የፍቅር ጥያቄን ተቀበለች።
ምን?
ምን ነው የደነገጥክ ትመስላለህ?
ቆይ ግን እንዴት?
እንዴት ማለት ምን ማለት ነው?
ማለቴ እንዴት በዚህ ፍጥነት ተሻለች?
እሱን አላውቅም፣ ግን የቤዛ ምርጫ የሚፈራና የሚልመጠመጥ ወንድ አይደለም። ለዛም ይመስለኛል እሺ ያለች።
ቀስቴ በእናትህ በእናትህ ውሸቴን ነው በለኝ።
በእርግጥ ይሄንን ስለ ለማመን እንደሚከብድ አውቃለሁ። ካላመንከኝ ደግሞ ቤዛን መጠየቅ ትችላለህ። ለማንኛውም መልካም ቀን።
እያለፈኝ ነው። ምን አሁን አላየሁሽም ለማለት ነው። ያሬድ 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 ጠብቀኝ። አንተ አይደል እንዴ የማወራው? ያሬድ እያናገርኩህ እኮ ነው። ለምንድን ነው የማትመልስልኝ?
ምንድን ነው የምመልስልሽ?
ደህና ነህ ወይ አልኩህ እኮ።
እሺ ደህና ነኝ።
ግን ሲያዩህ ምንም ደህና አትመስልም።
ቤዛ በእናትሽ ተይኝ።
ቆይ እንዲህ ሆነህ እያየሁ እንዴት ነው የምተውህ ያሬድ?
እኔ አላቅም፣ ግን በቃ ምንም ብትጠይቂኝ ምንም የምነግርሽ ነገር የለም።
ለምን?
ምክንያቱንም አልነግርሽም።
እሺ ምን እንደሆንክ ምክንያቱን አትንገረኝ። ቢያንስ እየተሰማ ያለውን ስሜት አትነግረኝም?
ቤዛ፣ በህይወቴ እንደ ዛሬ በራሴ ማፈሬም ራሴንም ወቅሼ አላውቅም።
ቆይ እንዲህ እንዲሰማ ያደረገውን ነገር ለምን አትነግረኝም?
አልነግርሽም።
ለምን?
ምክንያቱም በቃ ላለፈ ክረምት ቤት ስለማይሰራ። ለማንኛውም በቃ አላስቆምሽ። መልካም ቀን።
ያያ።
አቤት ቤዚ።
ሁልጊዜ ስለምንጣላ እሱ አስደብሮህ አይደለም አይደል?
አረ ቤዚ፣ አንቺ ምንም አላረግሽም። ሁሉ ነገር የራሴ ጥፋት ነው። ባይሆን አንቺ አትጨነቂሽ።
እሺ ያሬድ እንዴት ነህ?
Hi ቀስቴ።
ምነው ችግር አለ እንዴ? ጥሩ አይደለም።
የምትወዳትን ልጅ ያንተ ማድረግ እየቻልክ በትዕቢት መወጠር ብቻ አይንህ እያየ ሌላ ሰው ሲወስዳት እንደማየት ምን ያክል ህመም አለ?
የምር የምታፈቅራት ከሆነ ለምን ሂዳ አትነግራት? ይኸው ቁማ እያየችህ እኮ ነው።
አሁንማ ምን ያደርጋል?
ማለት?
ጅብ ካለፈው ውሻ ጮኸ።
አሁንም አንድ የመጨረሻ እድል ልስጥክ።
ምን አይነት እድል?
አሁን ደፈር ብለክ እንደምታፈቅራት ሂደህ ከነገርካት ቤዛን እተውልሃለሁ።
ምን? እርግጠኛ ነህ ቀስቴ?
አዎ እርግጠኛ ነኝ።
ቆይ ግን ለምን ይህን ያክል ልትተባበረኝ ፈለግ?
ምክንያቱም በጣም የምታፈቅራት መስሎ ስለተሰማኝ።
ግን እኮ እሷ ላንተ ቃልን ሰጥታለች።
ለሱ ችግር የለውም። አሁን ያልኩን ካደረክ እመነኝ ከህይወት እወጣለሁ።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ቀስቴ ምን አለ?
ምንም የረባ ነገር አልነገረኝም። ብቻ ግራ ገብቶታል።
እኮ የነገረህንም ቢሆን ንገረኝ። ምን አለ?
የሚጨበጥ ነገር አልነገረኝም ቤዛ፣ ግራ ገብቶታል።
ወይኔ ባባ ቢሞት ይሄ ልጅ ምን ሆኗል? በእናትህ።
እኔ ምንም ሊገባኝ አልቻለም ቤዛ። ምናልባት ልጁ አፍቅሮሽ መናገር ፈርቶ ይሆን እንዴ?
ማ ያሬድ?
አዎ ያሬድ።
አረ እሱ እኮ just መነታረክ ስለሚወድ ነው እንጂ ከኔ ጋር ፍቅር ይዞት ምናምን እንኳን አይመስለኝም።
ግን እርግጠኛ ነሽ?
ቀስቴ እሺ፣ ባለ ደብዳቤውስ?
ወይኔ ቀስቴ፣ እስኪ መጀመሪያ አንቺ ተረጋጊ።
በቃ አሁን እኔ መሄድ አለብኝ። እሺ።
ወዴት?
አይ በቃ ተከትዬ ምን እንደሆነ መጠየቅ ይኖርብኛል።
ከሆነ እድልሽን ሞክሪ። እንደ እኔ ግን ለጊዜው ብቻውን ብትተይው ጥሩ ነው።
ግድ የለህም ግድ የለህም ቀስቴ ልሞክር። ደህና ሁን።
ቆይ እነዚህ ልጆች መጨለላችሁ ነው መሰለኝ።
ወይኔ ባባ ቢሞት ያሬድ ደወለ። እሺ አሁን ቆይ ምንድን ነው የምለው? ምን ፈለክ?
አንቺን።
ደግሞ ከኔ ምን ቀረ?
አይ ምንም አልቀረኝም።
እና ዝም ብለን የደወልከው?
ዝም ብዬ እንኳን አይደለም።
ታዲያ ለምንድን ነው?
አይ እንዲሁ በሰላም ገባሽ ወይ ለማለት ፈልጌ ነው።
ኧረ እባክህ አልቀረብህም።
እንዴት?
ከመቼ ጀምሮ ነው እባክህ የኔ በሰላም መግባት ያንተ ጉዳይ ሆነው?
ከዛሬ ጀምሮ።
እኮ ለምን ሲባል?
ምክንያቱም ዛሬ አብረን ስለዋልን at least ቤት እንደገባሽ ማወቅ የኔ ኃላፊነት ስለሆነ ነው።
ወገኛ ወግ ወጉንማ ታውቅበታለህ።
ምን ማለት ነው?
አሁን ለማንኛውም ስለደወልክ አመሰግናለሁ። መልካም ቀን።
Hello hello። Shit ዘጋችሁ። ውጭ።
ቆይ ምንድን ነው ያለው? ቤት መግባትሽ አሳስቦኝ ነው የደወልኩት። ቤዛ ይሄ እንከፍ የሆነ ልጅ።
አንቺ ልጅ ግን ምን ብለሽ ነው የምትረጂ?
ደግሞ ምን አደረግኩኝ?
ስሜ ኪሩ ነው አላልኩሽም?
እሺ ኪሩ።
በእናትሽ ድገሚ እስቲ።
ምኑ?
ስሜን ነዋ።
ኪሩ።
የሆነ የሚጣፍጥ ነገር አለዋ። የሆነ ቸኮሌትን አላስታወሰሽ?
ምኑ?
ስሜን ስጠሪ ነዋ።
አንተ ያመሃል እንዴ?
በነገራችን ላይ ማንኛውም ሰው በሽተኛ ላለመሆኑ ማስረጃ ማቅረብ አይችልም።
እኔ ግን እንዳላበድኩኝ በጣም እርግጠኛ ነኝ።
ምናልባት ትክክለኛው ዓለም የነሱ ቢሆንና እብዶቹ እኛ ብንሆንስ?
ማለት እንዴት?
ለምሳሌ ራቁታቸውን የሚሄዱ ሰዎች እብዶች ናቸው እንዳልን አይደል? ግን ደግሞ ትክክለኛው ነገር ራቁት የሚሄድ ሆኖ ልብስ መልበስ እብደት ቢሆንስ?
ቆይ አንተ ልጅ ጤነኛ አይደለህም እንዴ?
ግን አስበሽዋል? ትክክለኛው ነገር ራቁት መሄድ ነው ተብሎ ቢታወጅ ታየኝ እኮ እንዲህ ተፋጠነ አይኔ አይንሽ ላይ ሳይሆን ምንሽ ላይ ሊሆን እንደሚችል።
የፈጣሪ አለ። አንተ ልጅ ቆይ ለምንድን ነው ስነ ስርዓት የማይኖርህ?
እንደው ቤዚ ስሞትልሽ ትክክለኛው ነገር ራቁት ነው ቢባል እንዲህ በቆምንበት ምን ነበር የምታየው?
ይህ ደግሞ ኬት የመጣውን ከፍ ነው በፈጣሪ።
ምን ነው አስደበርኩሽ እንዴ?
እንዲህ መሆን ቀልድ አዋቂ የሚያስብል ከመሰለ ተሳስተሃል። እሺ
ጅልነት እንደሆነ እኮ ይገባኛል።
እና
እናማ አንዳንድ ሴቶች እኮ ጅሎ እንዲወዳሉ ሲባል እኮ ሰምቼ ተጃጅዬ ላዝናናሽ ብዬ እኮ ነው።
አንተ ልጅ ቆይ ለትንሽ ሰከንድ እንኳን ዝም ማለት አትችልም?
ወድጄ እኮ አይደለም፣ customer እስኪመጣ ተዘግቼ ስለምውል ሰው ሳገኝ እኮ ከንፈሬ ላፍታታ ብዬ እኮ ነው። ደግሞ በወሬ ነው፣ ሌላ ነገር እንዳይመስልሽ። ሆ እናንተ ሴቶች እኮ ተሳስተን ካቀመስናችሁ እኮ ጉድ ነው መሰሩን።
ኧረ እባክህ ምንን ቀምሰን?
ከንፈሬ ነዋ። ከንፈረ ልሳም ካሉ ሴቶች እሱ ጋር እፉ ነው በላቸው ብላኛለች ማሚ።
አልቀረብህም።
ከተወሰወሽ ግን ለማሚ ሳልነግራት ልቸገርልሽ እችላለሁ።
ኪሩ።
እሺ ምን ልታዘዝ?
ቆይ የተቀመጠልኝ መልእክት አለ እንዴ?
ፖስታ ማለትሽ ነው?
አዎ ፖስታ።
የለም።
የምርህን ነው?
አዎ የምሬን ነው።
በእናትህ ኪሩ ለምን ማን እንደሆነ ቆይ አትነግረኝም?
ባለ ፖስታውን ነው?
አዎ ባለ ፖስታውን።
እሱም ማወቅ ከፈለግሽ ለምን እንዲህ አታረጊ?
ምን ላድርግ?
አንድ ቀንሽን መስዋዕት አድርጊና እዚህ እኔ ጋር ዋይ። ከዛ ፖስታ አምጥቶ የሚሰጠኝን ሰው ታይዋለሽ።
ፊዮንክ ስራ ፈትሺ።
ኧረ ይቺ ልጅ ግን በጣም እየተላመድኳት ነው። ያሬዶ ጉድ ፈላ። የሆነ ነገር ደግሞ የሆነ ነገር እየተሰማኝ ነው። ዋ ረፌ ስራዬን ልስራበት፣ ሱቄን ልሽጥበት።
ኪሩ ሰላም፣
እንዴት ነሽ ያሬዶ?
አለው። ሱቅ እየመጣሁ ነበር። ዝግ ነው እንዴ?
በነገራችን ላይ ያሬድ ሱቅ የምሰራው እኮ father ለማገዝ እንጂ ብዙም ደስ ብሎኛል ለምሰራው። አሁን ግን እድሜ ለእናንተ በጣም ደስ ብሎኝ ነው እየሰራ ያለሁት።
እንዴት?
ግልጽ እኮ ነው። አንተ ትመጣለህ፣ ደብዳቤ አስቀምጠህ ትሄዳለህ። ከዛ እሷ ደግሞ ትመጣለች፣ ትንሽ አዝጌ እሰጣታለሁ።
አዝጋታለሁ ስትል?
ማዛግ ማዛግ ነው
እኮ። ምን እያልክ?
ያሬዶ አንተ እንደምታስበው አይነት ማዛግ አይደለም።
እና ምን አይነት ማዛግ ነው?
ያው ደብዳቤው ማን ያመጣው ትለኛለች፣ የሆነ ጩጬ ምናምን እላታለሁ። ወሬን ደግሞ ወሬ እየወለደው ያው አንዳንድ ነገር ታወራለህ አይደል ያሬዶ?
ትሰማለህ ኪሩ፣ ይሄን አጋጣሚ ተጠቅሜ ሌላ ነገር አደርጋለሁ ብትል አኮላሻለሁ።
አኮላሻለሁ ስትል እንደ ፍየል?
አዎ እንደ ፍየል።
አረ ያሬዶ ገና መች ተገልግዬበት። እኔ እሱ ከመቀመጥ ውጭ ምን ሰርቼ አውቃለሁ?
ስለዚህ ልትገለገልበት ከፈለግ ተጠንቀቅሽ።
አረ እጠነቀቃለሁ። በሽሮ መቤ። እሺ ሌላስ ምን ላድርግልኝ እኔ ጌታ?
ለጊዜው የማስጠንቀቂያ ከፈጸምክ በቂ ነው።
እሺ አሁን ልሂድ መሰለኝ።
መቼ መጣሁበትን ገና ወራው።
በፍሬ እየቀለድክ ምን እንደመልስልህ ነው የምፈልገው?
የሰጠች ዕቃ አለ እንዴ?
ምንም የለም። እሷም የሰጠኝ ዕቃ እንዳለ ጠይቃኝ ነው የሄደችው።
የምርህን ነው ኪሩ?
አዎ የምሬን ነው። ምነው ፊት ፈካ?
ይሄ ማለት እኮ ቤዛ ታፈቅረኛለች ማለት ነው።
እሱን አላቅልህም።
በጣም አሪፍ። ስለዚህ አንድ step እንደሄድኩ ለቀስቴ ነገረውና ከእሷ እንዲርቅ አደርጋለሁ ማለት ነው።
የቱ ቀስቴ?
Bye ኪሩ።
ይሄ ያሟል እንዴ? በፍሬ እንዴት ይቀለዳል? ገና ስንት ትገለገልበታለህ ያልኩት። ኦ ጎመን በጤና ነው።
ወይኔ ጉዴ ፈላ! ያያ ጉዴ ፈላ!
ወይኔ እግሬን!
አይዞህ በእናትህ ቀስ አትልም እንዴ? እስቲ ቆይ እሺ ልቀቀው።
ወይኔ ጋሼ!
አንተ ግን ምን አይነት ሰው የሚነግረን የማትሰማን ከፍነህ በፈጣሪ።
ደግሞ ምን አደረግኩኝ?
እንዴት የሰው ልጅ ወደ ኋላ እያየ ይሮጣል? ያማል እንዴ?
እኔም አንቺን እያወራሁ መሮጥ ፈልጌ ነው። ወይኔ
እሰይ እንኳን ተሰበርክ። እሺ በል እሺ። አሁን እኮ መንገድ ላይ ነው ያለነው። ተነስና እዚህ ጋር እንቀመጥ።
እየቀለድሽ ነው? እንዴት አድርጌ ነው የምሄደው?
እና እሺ ቆይ ምን እናደርግ?
ደግፊኝ።
የሆንክ እንከፍ ነህ። እሺ
እሺ እንከፍ ነኝ። ሆናሽ
እሺ ተነስ። ወይኔ ጉዴ!
ቤዛ
እንዴ!
ወይኔ እግሬ! አረ ደግፊኝ። ወይኔ እግሬ!
እሺ ቆይ የቱ ጋር ነው ልሽልህ?
ነጋገሬም ጨዋታው ይቅርብኝ፣ ቁጭ በል ከጎኔ የአይን ራብ አለብኝ። ውስጣዊው ማፍቀሬ ምን ያደርግልኛል? ልብ ካይን ስር ነው ድንገት ይከዳኛል። ፍቅር በረታብኝ ተጨነቀ።
እሺ አሁን ተሽሎሃል አይደል?
ምንም አይደል።
አንተ ልጅ ግን እንደው ምን አይነት
እንከፍ እንከፍ እንደው እንኳን ቃሉ ላግዝሽ ብዬ ነው።
እሺ ቆይ ምን ባደርግ ነው የምትተወኝ?
አትልፊ፣ ምንም ብታደርጊ አልተውሽም።
እንዴ ለምን?
ምክንያቱም እንደዚህ መሆናችንን ስለምወደው። በነገራችን ላይ ደግሞ እጅሽ መድኃኒት ነው።
ታውቃለህ አይደል? መርዝም እኮ መድኃኒት ነው ይባላል።
እንግዲህ አንቺ እጅ መርዝ ከሆነ ለምን 10 ጊዜ አልሞትም?
እሺ ቆይ እንደዛ እየሮጥክ ስትሄድ የነበረው ማንን ለማግኘት ነው?
ማንንም አይደለም።
እና
እንደማታናግሪኝ ስለማቅ ሰበብ መፈለጌ።
ምን? እና የወደቅከው ማውቀህ ነው?
እሱ እንኳን አይደለም።
ተናገር ብዬሃለሁ ያሬድ፣ አውቀህ ነው?
እኔ የምለው ቅድም ምን ሆነሽ ነው ይደፈልሽ?
ይሁን እንከፍ ነህ። እሺ Hello ያሬድ።
አቤት ቤዛ።
ቆይ አንተ ልጅ ምን ሆነህ ነው ስልክህን የዘጋኸው?
አይ ምንም አልሆንኩም፣ እንደዚሁ ነው።
እሺ ያሬድ፣ ዛሬ ግን ደህና ነህ?
እኔ እንጃ ቤዛ።
እንዴ ቆይ እኔ እንጃ ማለት ምን ማለት ነው?
ቤዛ በእናትሽ ተይኝ።
እሺ ያሬድ፣ አሁን እሺ የት ነው ያለኸው?
ለምንድን ነው?
ላገኝህ እፈልጋለሁ።
እኔ ግን ላገኝሽ አልፈልግም።
እንዴ ለምን?
እንዲሁ ነው።
አንተ ልጅ አታናደኝ። ያለህበትን ንገረኝ አሁን።
ቤዛ በጣም አዝናለሁ። እኔ ላገኝሽ አልፈልግም። ደግሞ እስከዛሬ በነበረን ቆይታ አስቀይሜሽ ከሆነ በጣም ይቅርታ። ደግሞ ልታገኝ እንዳትሞክሪሽ።
ምን?
አዎ በቃ ደህና ሁኚ።
ያያ ያሬድ እንከፍ ነህ። እሺ እንዴ ቆይ ይሄ ልጅ ምን ሆኗል? አንሳው ያሬድ አንሳው። ወይኔ ቤዛ። እሺ ቆይ አሁን ምንድን ነው ማድረግ ያለብኝ?
ቤዛ ቆይ አንቺ ያምሻል እንዴ? ምንድነው እየሮጡ ነው እንዴ ወለዱሽ?
ምን ማለት ነው ደግሞ እሱ?
ከኋላ ብከተልሽ እኮ ምንም ልደርስብሽ አልቻልኩም።
አልሰማሁም ነበር። ለምን ፈልገኸኝ ነው?
ናፍቀሽኝ።
ደህና ዋል በእናትህ።
እባክሽ መልእክት አለሽ።
መልእክት ነው ያልከው?
ደህና ዋይ።
ልጅ ያመዋል እንዴ? ኪሩ እንዴ
ምን ፈለግሽ?
መልእክቱን ስጠኝ።
እዚህ ጋር ሳሚኝ።
አንተ ያመሃል እንዴ?
እኔማ ጤነኛ ነኝ። ቆይ ደግሞ ብትሰሚ ምን ችግር አለው?
ስራ ፈት። አሁን ደብዳቤውን ስጠኝ በእናትህ።
አረ አንቺስ ግን የጉድ ነው።
ደግሞ ምን ሆንክ?
ምንም፣ ግን ባየሁሽ ቁጥር ኃይለኝነትሽ በጣም ነው የሚያስገርመኝ። በነገራችን ላይ ይሄ ኃይለኝነትሽ የሆነ ነገር እያሳጣሽ እንዳለ ይሰማኛል።
ምንድን ነው የሚያሳጣኝ?
የእሱን መልስ እዚህ ደብዳቤ ውስጥ የምታገኝ ይመስለኛል።
አልገባኝም። ደብዳቤውን አንብበዋል እንዴ?
አይ እንደሱ እንኳን አይደለም።
እና
ያው ዝም ብዬ ሳስበው ግን እዚህ ደብዳቤ ላይ ጥሩ ነገር የተጻፈበት አይመስለኝም።
እኮ ታዲያ እንዴት እንደዛ ልትል ቻልክ?
ምክንያቱም ባለ ደብዳቤውን ሳገኘው ጥሩ ስሜት ላይ አልነበረም። በዛ ላይ ደግሞ ከዚህ በኋላ ምንም አይነት ደብዳቤ እንደማይጽፍልሽ ነግሮኛል።
ምን? ኪሮ የምርህን ነው?
አዎ የምሬን ነው።
ግን እኮ ይሄን ደብዳቤ የሆነ ህፃን ልጅ እየመጣ እንደሚሰጠ ነበር የነገርከኝ።
እሱማ ውሸቴን ነው። ያው ባለቤቱ እንዳልነግርሽ ስላስጠነቀቀኝ ነው።
እሺ ቆይ ማን ነው እሱ?
ማንነቴን አንተ ባልነግራትም ደብዳቤ ላይ ስለጠቀስኩት ማወቁ አይቀርም ብሎኛል።
እርግጠኛ ነህ?
ቤዚ ሙች እርግጠኛ ነኝ።
እሺ አመሰግናለሁ። እሺ
እንግዲህ እግዚአብሔር ይርዳችሁ። የኔ ነገርስ ግን
ሰላም ቤዛ፣ እንዴት ነሽ? እኔ ግን ምንም ደህና አይደለሁም። ምን እየተሰማኝ እንደሆነ ታውቂያለሽ? ራስን መጥላት፣ ጸጸት፣ ብቸኝነት፣ ባዶነት፣ ሽንፈት፣ ብቻ ብዙ ብዙ ነገር እየተሰማኝ ነው። ለዚህ ነገር ሁሉ ተጠያቂዋ ደግሞ አንቺ ሳትሆኚ ራሴ ነኝ። የኔ ደረቅ፣ እውነት ለመናገር ከአንቺ ጋር የጀመርኩት እንደዚህ አይነት ፍቅር ውስጥ ይከተኛል ብዬ አስቤ አላውቅም። ግን እንዴት እንደሆነ ሳላውቅ ከአንቺ ድብን ያለ ፍቅር እንደያዘኝ ገባኝ። እውነት ለመናገር ስላፈቀርኩሽ በጣም ደስ ብሎኛል። ምክንያቱም አንቺ የምትፈቀሪ መልካም ሴት ስለሆንሽ። ምን አለ ባላረፈድኩ መሸነፌ ነው እንጂ ፍቅሬን በገለጽኩላት ብዬ ራሴን በጣም ወቅሳለሁ። ባላረፍድ ኖሮ ዛሬ የቀስቴ ሳይሆን የኔ ትሆኚ ነበር። ብቻ ቤዛ፣ በቆይታችን አስቀይሜሽ ከሆነ በጣም በጣም ይቅርታ። ከዚህ በኋላ ከቀስቴ ጋር ለምታሳልፊው እያንዳንዱ ህይወትሽ ጥሩ ነገር እመኝልሻለሁ። እኔ ግን ቤዚ በጣም በጣም አፈቅርሻለሁ። የአንቺውን ከፍ ያለ መልካም ጊዜ።
ምን? ቆይ ያሬድ አፍቅሮኝ ነው? ወይኔ ባባ ቢሞት ሻ ምንድን ነው የማደርገው? ቆይ ከቀስቴ ጋር ለምታሳልፊው ህይወት ነው ያለው?
ወይኔ ቀስቴ ብቻ ከቤዛ ጋር ፍቅረኛ ነን ብሎ ነግሮት እንዳይሆን። አታረጉም፣ አታረጉም፣ አታረጉም። አንሳው ቀስቴ አንሳው። የምር ቀስቴ የማይሆን ነገር አድርገህ ከሆነ ግን የእናንተ ነገር እዚህ ጋር ያበቃለታል። ወይኔ ቤዛ፣ መቼም እዚህ ሰፈር አላጣህም። Hello ቀስቴ፣ እንዴት ነህ? ላገኝ ፈልጌ ነበር። ላገኝ ፈልጌ ነበር። የት ነው ያለኸው? እኮ እኔም እኮ እዛ አካባቢ ነኝ፣ ግን አትታየኝም። እኔም አይቻልም። እሺ ና። አንተ ቆይ ምን ለማድረግ እየሞከርክ ነው? ምንድን ነው ዓላማ? ቆይ ጤነኛ ነህ
እንዴ? ቤዛ ምን ሆነሽ ነው? እስኪ መጀመሪያ ተረጋጊ።
እንዴት ነው የምረጋጋው? ቀስቴ እንዴት ነው የምረጋጋው? እንደዚህ የማይሆን ነገር እያደረግክ እንዴት ነው የምረጋጋው?
ቆይ ይሄን ያክል የምትቆጭ ምን አድርጌ ነው?
በእኔና በጓደኞቼ መሀል መቼም ቢሆን ጣልቃ እንዳትገባ አላልኩህም?
እና በማንና በማን መካከል ገባው?
በእኔና በያሬድ መሀል ነው።
ምን እያልሽ ነው ቤዛ?
ቆይ ለምንድን ነው ሄደህ ቤዛ ፍቅረኛዬ ናት የፍቅር ጥያቄ አቅርቤላት ተቀብላኛለች ምናምን ያልከው?
ቆይ ማን የነገረሽ?
እሱ አያገባህም። አሁን ጥያቄ ይመልስልኝ።
እሺ ምኑን ነው የምመልስልሽ?
ቤዛ ፍቅረኛዬ ናት ጥያቄን ተቀብላኛለች ብሎ ማውራቱ ምን አስፈለገ?
እውነቱን ማወቅ ነው የምትፈልጊው?
አዎ እውነቱን ማወቅ ነው የምፈልገው።
እንደዛ እንድል ያደረገኝ እሱ ራሱ ነው።
ማለት?
ሳየው እንዳፈቀረሽ ገባኝ፣ ግን እሱ ማፍቀሩ ምንም ሊገባው አልቻለም። መቶ የፍቅር ጥያቄ እንዲያቀርብልሽ የተለያዩ ነገሮችን ሞከርኩኝ፣ ግን እሱ ምንም የሚገባው ሰው አይደለም።
እና
እናማ ከቤዛ ጋር ያለ ግንኙነት ምንድን ነው ብሎ መጥቶ ሲጠይቀኝ እንደወደድኩሽና የፍቅር ጥያቄ እንዳቀረብኩልሽ እናም ላስብበት እንዳልሽ ነገርኩት።
እንዴ ቆይ ቀስቴ የምታወራው የምርህን ነው?
አዎ የምሬን ነው ቤዛ።
እሺ ከዛስ ምን አለ?
እኔማ ሀሳቢ ከእኔ ጋር ሊይዞት መጥቶ ማፍቀሩን ይነግርሻል ብዬ አስቤ ነበር።
ከዛስ?
ከዛም የፍቅር ጥያቄ እንደተቀበልሽ ነገርኩት።
አንተ ልጅ ቆይ ግን ያመሃል እንዴ? እንዴት እንደዛ ታደርጋለህ?
እኔ እኮ ለእናንተ አስቤላችሁ ነው።
ሲጀመር አንተን ማን ሀሳብ ያደረገ? አስብልኝ ብዬሃለሁ። ቆይ እናንተ ልጆች በእኔ ህይወት ጣልቃ አትግቡ ስትባሉ አሰሙም እንዴ?
ኧረ ቤዛ ተረጋጊ።
አሁን የምነግርህን ነገር ስማኝ።
እሺ ምንድን ነው?
ከዚህ በኋላ አላቅህም፣ አታቀኝም። እሺ አጠገቤ ድርሽ እንዳትል ገባህ?
ቆይ ቤዛ ለምን አትረጅኝም?
አሁን የምነግርህ ነገር ገብቶሃል አልገባህም?
ገብቶኛል።
ይሄ ውሳኔ ደግሞ ቹቻንም ይጨምራል። እሺ ሁለታችሁም አጠገቤ እንዳትደርሱ ገባህ?